በጌታ የተወደዳችሁ የእግዚአብሔር ቅዱሳን ሰላምና ጸጋ ይብዛላችሁ። እንደምን አላችሁ? እግዚአብሔር አምላክ በሕይወት ዘመናችን ሁሉ መልካምን በማድረግ መልካምን በማሰብ እየመራን ስላለ የእግዚአብሔር ስም እየተመሰገነ ይሁን። እንግዲህ የተወደዳችሁ የእግዚአብሔር ቅዱሳን እግዚአብሔር ብዙ እያስተማረን እንደሆነ ተስፋ አደርጋለሁ። ዛሬ ከባለፈው ክፍል የቀጠለው እንመለከታለን። እንግዲህ አዲሱ የእስራኤል ንጉሥ ሳኦል በእግዚአብሔር ምርጫ፣ በእነሱ ፈቃድ፣ አዎ በሕዝቡ ፈቃድ በእግዚአብሔር ምርጫ የእስራኤል ንጉሥ እንደሆነ ባለፈው በነበረው ክፍለ ጊዜ ላይ ተመልክተናል። እንግዲህ ሳሙኤል ከዚህ በኋላ ወደዚህ አገልግሎት የሚመጣው አልፎ አልፎ ነው። ከዚህ በኋላ ሳሙኤልን በደንብ አንመለከተውም በዚህ አገልግሎት ላይ። አንዳንድ ቦታዎች ላይ ግን ብቅ ብሎ እንመለከተዋለን። ግን ሳኦል ከዚህ በኋላ የነበረው ወይም ደግሞ ሕዝቡ የመረጠው ንጉሥ የሾሙት ንጉሳቸው እንዴት ይመራቸው እንደነበረ በመጽሐፍ ቅዱስ የተጻፉ ታሪኮችን አበውና ነቢያት በተሰኘ መጽሐፍ ምዕራፍ 60 ላይ ያሉትን ሀሳቦች እንመለከታለን። እንግዲህ መጽሐፉን እያገባደድ ነው የምንገኘው። እየተጓዝን እየተጓዝን እስከ ምዕራፍ 60 አብረን መተናል። አሁንም አንደኛ ሳሙኤልን ነው እያጠናን የምንገኘው። በዚህ ምዕራፍ ላይ እግዚአብሔር አምላክ ክብሩን እንዲገልጽ እንዲያስተምረን እንጸልይ። ጌታ ሆይ እናመሰግናሃለን። እስከ ዛሬ ስታስተምረን ኖረሃል። ዛሬም አስተማሪያችን አንተ ነህና እንደ ፈቃድህ አንተ አስተምረን። በነገር ሁሉ አንተ ክበር። በጌታችን በክርስቶስ ኢየሱስ ስም አሜን። የርዕሱ የሚለው የሳኦል አጓጉል ድፍረት ነው የምለው። የሳኦል አጓጉል ድፍረት። እንግዲህ ሳሙኤል በእግዚአብሔር እንደተመረጠ ያውቃል። በእግዚአብሔር እንደተሾመ ያምናል። ሁሉን ነገር ማድረግ እንደሚችል እምነት አለው። ሁሉን ነገር ማድረግ እንደሚችል አቅም እንዳለው እምነት አለው። የሚገርም ነው። እንዴት ባለ ሁኔታ ከዚህ በኋላ ያሉ ነገሮችን እያስቀጠለ እንደሚሄድ በመጽሐፍ ቅዱስ የተጻፉትን አንዳንድ ነገሮች እንመለከታለን። እያንዳንዱ ታሪክ ግን ለትምህርት ነው። ልብ አድርጉ። እግዚአብሔር ከታሪክ ጋር ጉዳይ ያለው ለእኛ ትምህርት ከመስጠት ሰጪነቱ ከትምህርት ሰጪነቱ አንጻር ነው እንጂ በታሪክነቱ ብቻ የሚመለከተው ምንም ነገር የለው። እያንዳንዱ ታሪክ ለእኛ የሚሰጠን ትምህርት ትርጉም ካለው፣ አዎ በዛ ነገር ላይ እግዚአብሔር አምላክ ታላቁን ፈቃዱን እያደረገ ነው ማለት ነው። ለዚህ ትምህርት ለመቀበል እንዳንሰንፍ ያስፈልገናል። እንግዲህ ሳኦል ወደ ዙፋን ከመጣ በኋላ፣ ወደ ስልጣን ከመጣ በኋላ፣ ህዝቡ በገልገላ ከተሰበሰቡ በኋላ ሳኦል የአሞራውያንን ወረራ ለመመከት ለውጊያ እንዲወጡ ያደረገውን ጥሪ ተቀብሎ ከወጣው ሰራዊት መሃል 2000 ያህሉን በማክማስና በኮረብታማው ሀገር በእርሱ እዝ ስር አስቀርቶ ሌላውን ህዝብ በሙሉ ሸኘው። እንግዲህ በባለፈው ክፍላችን ላይ የተመለከትነው ጦርነት አድርገው ነበረ። እግዚአብሔር አምላክ እነዚያን የጊብዓ ሰዎችን ሊማርኩና ሊገሏቸው የመጡትን አሞራዊያን እንዳሳደዱ፣ አንድ ሰው እንኳን ብቻውን መቆም እስከማይችል ድረስ እንደተመቱ ተመልክተናል። ለዛ ጦርነት የመጡትን ህዝቦች በሰራዊት መልክ አደራጅቶ እንደማቋቋም፣ ስልጠና እንደመስጠት፣ አስፈላጊውን ነገር እንደማድረግ ምን አደረገ? ምንም ምክር ከማንም ሳይጠይቅ፣ ከማንም ጋር ሳይማከር 2000 ሰራዊት ብቻ አስቀርቶ ሌላውን በሙሉ ወደ ቤታችሁ ግቡ አላቸው። ሰራዊቱ በቅርብ በተገኘ ድል በተስፋና በጀግንነት ስሜት ተሞልቶ ስለነበር በዚሁ ለመቀጠል በሌሎቹ የእስራኤል ጠላቶች ላይ ዘምቶ ቢሆን ኖሮ ለህዝቡ ነፃነት ባጎናጸፈው ነበር። በሌላ በኩል ጦረኛ አጎራባቾቻቸው ፍልስጤማውያን ንቁ ነበሩ። በአቤኔዘር ከደረሰባቸው ሽንፈት በኋላ በእስራኤል ይዞታ ውስጥ ሆነው ብዙ ምሽጎችን ይዘው በእስራኤል ግዛት ውስጥ ነበሩ። አሁን ደግሞ በዋናው የእስራኤል ምድር ላይ ራሳቸውን መስርተዋል። እስራኤላውያን በቁሳቁስ፣ በጦር መሳሪያና በትጥቅ ፍልስጤማውያን ከእስራኤላውያን የበላይነት ነበራቸው። እስራኤላውያንን በጨቆኑባቸው ረዥም ዘመናት እስራኤላውያን ብረት አንጥረው የጦር መሳሪያ እንዳይሰሩ ተከልክለው ነበር። በፍጹም የጦር መሳሪያ ማምረት አይችሉ ነበር። ከሰላም ስምምነቱ በኋላ ዕብራውያን በቀድሞ ሁኔታ ቀጥለው ነበር። መንፈሳቸውም በጣም በረዥም ጊዜ ጭቆና በመቀዝቀዙ የእስራኤል ሰዎች በከፍተኛ ደረጃ የጦር መሳሪያ መስራትን ችላ ብሎ ነበር። ለውጊያ የሚጠቀሙት ወንጭፍና የመሳሰሉት ብቻ ይዘው ስለነበር ከሳኦልና ከልጁ ከዮናታን በስተቀር ሰይፍ ወይም የጦር መሳሪያ የያዘ ወታደር አልነበረም። ሁለት የጦር መሳሪያ ይዘው በጠላት ፊት ለውጊያ ይወጡ ነበር። እንግዲህ ይህ ህዝብ ነው እኛም እንደሌላው ህዝብ እንሆናለን ይል የነበረው። የተሰለበ ህዝብ፣ አቅም ያጣ ጉልበት ያጣ ህዝብ ነበረ። ፍልስጤማውያንን ለማንበርከክ ሙከራ የተደረገው ከሳኦል አገዛዝ ከ2 ዓመት በኋላ ነበር። የመጀመሪያው ስንዘራ የተደረገው በሳኦል ልጅ ዮናታን ሲሆን ይኸው ግብአ ላይ በሚገኘው ጦር ሰፈር ላይ ጥቃት በሰነዘረ ጊዜ ነበር። ጥቃቱ ባስከተላቸው ሽንፈት የተቆጡ ፍልስጤማውያን በእስራኤል ላይ አፋጣኝ ጥቃት ለማድረግ ተዘጋጁ። ሳኦልም ጦርነት ለማወጅ በምድሩ ሁሉ መለከት አስነፋ። ከዮርዳኖስ ባሻገር ያሉ ነገዶች ጨምሮ ሁሉም በገልገላ እንዲሰበሰቡ ተጠራ። ጥሪውንም ታዘዙ። እዛን ቀን ፍልስጤማውያን በማክማስ ግዛት ግዙፍ ሰራዊት አከማቹ። 3000 ሰረገሎች፣ 6000 ፈረሰኞች፣ ቁጥሩ እንደ ባህር አሸዋ የበዛ ሰራዊት ይዘው ተሰበሰቡ። ወሬው ለእስራኤልና ለሳኦል በገልገላ እንደደረሰ እስራኤላውያን የሚገጥማቸውን የጠላት ኃይል ግዝፈት በማሰብ ተደናገጡ። ጠላቶቻቸውን ለመግጠም ዝግጁነት ይጎላቸው ስለነበር ብዙዎች ከፍርሃት የተነሳ ወደ ግጥሚያው ስፍራ የመምጣት ድፍረት አልነበራቸው። በጣም ተጨነቁ። እንዳውም አንዳንዶቹ ዮርዳኖስን ተሻግረው ሲሄዱ፣ ሌሎች ደግሞ በየአለቱ መካከልና በየገደላ ገደሉ እንዲሁ በየጉድጓዱ ሁሉ እየተደበቁ መጥፋት ጀመሩ። ጦርነቱን ለማድረግ ዝግጁ አልነበሩ። በአጭሩ የሚገጥማቸውን ሲመለከቱ፣ የሰራዊቱ ብዛት፣ የፍልስጤማውያን ሰራዊት ብዛት ሲመለከቱ ልባቸው እጅግ እየራደ የሚሸሹ ሰዎች ቁጥራቸው እጅግ በጣም ብዙ ነበር። በመጀመሪያ ሳኦል ለእስራኤል ንጉሥነት ሲቀባ መከተል ስላለበት መንገድ ከሳሙኤል ግልጽ መመሪያዎችን ተቀብሎ ነበር። እንዲህ የሚል ነበር መመሪያዎቹ፦ ከፊቴ ቀድመህ ወደ ገልገላ መውረድ፣ እኔም የሚቃጠለውን መስዋዕትና የህብረት መስዋዕቱን ለማቅረብ ወደ አንተ እመጣለሁ። ነገር ግን ወደ አንተ መጥቼ ምን ማድረግ እንዳለብህ እስክነግርህ ድረስ 7 ቀን ጠብቀኝ ብሎ ሳሙኤል ለሳኦል ነገረው። በአንደኛ ሳሙኤል ምዕራፍ 10 ላይ ቁጥር 8 ይህን ታገኛላችሁ። እንግዲህ ሳሙኤል እስኪመጣ ድረስ ሳኦል መጠበቅ ነበረበት። ሳኦል በየቀኑ የሳሙኤልን መምጣት ሲጠባበቅ ቢቆይም ተዋጊዎቹን ማበረታታት፣ በእግዚአብሔር ላይ እምነት እንዲኖራቸው ማድረግ ነበረበት። ያን ግን አላደረገም። ነቢዩ የቀጠረውን ቀን ሙሉ በሙሉ ከማለፉ በፊት ሳኦል ትዕግስት እያጣን ሄደና በከበበው ፈታኝ ሁኔታ ተስፋ ቆረጠ። እነዚህ ሰራዊቶች በጣም አሰፍስፈው ጠብቀዋል። በዚህ በኩል ያለው ሰራዊት ቁጥሩ እየተመናመነ ነው እየሄደ ያለው። እሱም የመጀመሪያው ነው። ምን ማድረግ እንዳለበት አላወቀም። ልቡ በአለማመንና በፍርሃት ተሞላ። እግዚአብሔርን በመስዋዕት የመፈለግ ስራ እጅግ የከበረ አገልግሎት ነበር። የሚቀርበው መስዋዕት በእግዚአብሔር ፊት ተቀባይነት እንዲያገኝ ሕዝቡ ልቡን በጌታ ፊት በማፍሰስ ለበደሉ ንስሐ መግባት ይኖርበታል። ይህ ሲሆን ጠላቶቻቸውን ድል ያደርጉ ዘንድ አምላካዊ በረከቶች ይጎበኟቸዋል። ነገር ግን ሳኦል ቅብጥብጥ ሆኖ በማደጉ ትዕግስት አጣ። ሕዝቡም እግዚአብሔር ይረዳቸው ዘንድ በእርሱ በመታመን ፈንታ ይመራቸውና ትእዛዝ ይሰጣቸው ዘንድ ወደ ንጉሱ ይመለከቱ ነበር። ነገሮች ሁሉ ተለዋወጡ። ንጉሱ ምን ማድረግ እንዳለበት አላወቀም። በቃ ዝም ብሎ በስሜት የሚመራ ሰው ሆነ። ህዝቡ ወደ እግዚአብሔር መመልከት ሲገባ ወደ ንጉሱ ይመለከታል። ስህተት ይሄ ነው። ወዴት ነው መመልከት የሚገባን? ወደ ሰማይ አምላክ ወደ እግዚአብሔር። ስራችንን የሚሰራ እግዚአብሔር ስለሆነ፣ ጦርነታችንን የሚዋጋልን እግዚአብሔር ስለሆነ፣ የኛ ከጎናችን የሚሰለፍልን የሰራዊት አለቃ ጌታ ኢየሱስ ክርስቶስ ራሱ ስለሆነ፣ እንደ ሳኦል ወታደር እኛም ወደ ንጉሳችን ሳይሆን ወደ እግዚአብሔር ወደ አምላካችን ልንመለከት ይገባል። ሆኖም ግን ጌታ ግን አሁንም ለሕዝቡ በመጠንቀቅ ብቸኛው ረዳታቸው ስጋ ለባሹ ሰብአዊ ፍጡር ቢሆን ኖሮ ሊደርስባቸው ይችል ከነበረው ጥፋት ታደጋቸው። ሕዝቡ በሰብአዊ ፍጡር ላይ መታመኑ ከንቱ መሆኑን በማስተዋል ወደ ብቸኛው ረዳቱ ፊቱን ይመልስ ዘንድ ወደ አንድ ጥግ ሰበሰባቸው። ሳሙኤል የሚፈተንበት ቀን መጣ። ሳኦል የሚፈተንበት ቀን መጣ። አሁን በእግዚአብሔር ላይ ተማምኖ ጌታው ያዘዘውን በትዕግስት በመጠበቅ እንደ ሕዝብ ገዥነቱ እግዚአብሔር በእርሱ ሊመካ እንደሚገባው ማሳየት ይችል ይሆን? ወይስ በሁለት ልብ ተከፍሎና ለተቀደሰ ኃላፊነት የማይገባ ሆኖ ይቀራል? እስራኤል የመረጠችው ንጉሥ የነገስታት ገዥን ያዳምጣል? ልባቸው የራዳውን ወታደሮችን ትኩረት ወደ ዘላለማዊ ብርታትና ወደ ነፃ አውጪው ጌታ ይመልሳል? በትዕግስት ይጠባበቁ ነበር። የሳሙኤል ጥበቃ ትዕግስቱን እያሟጠጠ በመሄድ የነቢዩ መዘግየት ለሰራዊቱ ግራ መጋባት፣ ተስፋ መቁረጥና እየከዳ መሄድ አስተዋጽኦ እንዳደረገ ተሰማው። ነቢዩ ይመጣል የተባለበት ጊዜ ቢደርስም የእግዚአብሔር ሰው ግን ወዲያው አልታየም፣ አልመጣም። እግዚአብሔርም ባሪያውን አዘገየው። ሳኦል የሚፈተንበት ጊዜ ላይ ነበር። አንዳንድ ጊዜ እግዚአብሔር ሲዘገይ ዝም ሲል የምንፈተንበት ጊዜ ነው። ወዳጆች፣ ስንፈተን እግዚአብሔር አምላክ ከአጠገባችን ሆኖ ይመለከተናል። ልባችን ምን ያህል ትዕግስተኛ ነው? ስሜታችን ምን ያህል የተረጋጋ ነው? የሳኦል ያልተረጋጋ መንፈስ ግን ከዚህ በላይ እንዲጠብቅ አላስቻለው። የሕዝቡን ፍርሃት ለማቆም አንድ ነገር ማድረግ እንዳለበት በማመኑ ሕዝባዊ የአምልኮ ስርዓት እንዲዘጋጅና በሚቀርበው መስዋዕት መለኮታዊ እርዳታ ለመለመን ወሰነ። አሁን ያልተገባውን ስራ ለመስራት ራሱን አዘጋጀ ሳኦል። እግዚአብሔር ለአገልግሎቱ የተቀደሱ ብቻ በዚህ ስርዓት ላይ እንዲሳተፉ ትእዛዝ ሰጥቷል። ሳኦል ግን የሚቃጠለውን መስዋዕት አምጡልኝ አለ። አምጡልኝ በማለት ትእዛዝ ሰጠ። ከዛም የጦር መሳሪያውን እንደታጠቀ ወደ መሰዊያው ተጠግቶ በእግዚአብሔር ፊት መስዋዕቱን አቀረበ። ልክ መስዋዕቱን አቅርቦ እንዳበቃ ወዲያው ሳሙኤል መጣ። ሳኦልም ሊቀበለው ወጣ። ሳሙኤልም ሳኦል በግልጽ የተደነገገውን ትእዛዝ የሚቃረን ተግባር መፈጸሙን ተመለከተ። ቀውስ በተፈጠረበት በዚህ ወቅት እስራኤል ምን ማድረግ እንዳለበት ጌታ በነቢዩ አማካኝነት ተናግሮ ነበር። የተሰጠውን መለኮታዊ የተስፋ ቃል ሳኦል አሳክቶ ቢሆን ኖሮ ጌታ ለንጉሱ ታማኝ በሆኑ በጥቂቶች ብቻ ተጠቅሞ እስራኤልን ነፃ ባወጣ ነበር። ሳኦል ግን በራሱና በሰራው ስራ በጣም ረክቶ ስለነበር ከነቀፌታ ይልቅ ከፍ ያለውን ምስጋናና አድናቆት በመጠበቅ ነቢዩን ሊቀበለው ወጣ። ሳሙኤል ገጽታውን በጭንቀትና በስጋት ተውጦ ያደረግከው ምንድን ነው ብሎ ሲጠይቀው ሳኦል ለፈጸመው አጓጉል ድፍረት ምክንያቱን ሰጠ። እንዲህ አለ፦ ሰራዊቱ መበታተኑም አንተም በቀጠርከው ጊዜ አለመምጣቴን፣ ፍልስጤማውያን በማክማስ መሰብሰባቸውን አየሁ። ስለዚህ ፍልስጤማውያን ወርደው ወደ ገልገላ ይመጡብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም ብዬ አሰብኩ። ስለዚህም የሚቃጠል መስዋዕት ማቅረብ ግድ ሆነብኝ አለ። የፈለገ ቢሆን እግዚአብሔር አታድርጉ ካለ እዛ ቦታ ላይ መቆም አለብን። ለምን? የእግዚአብሔር እጅ የሚገለጠው በእኛ በራሳችን calculation ቀመር ሳይሆን በእግዚአብሔር ፈቃድ ላይ ነው የእግዚአብሔር እጅ በእኛ ላይ የሚገለጸው። ስለዚህ ሳሙኤል እንዲህ አለው፣ የማይገባህን አድርገሃል። አምላክ እግዚአብሔር የሰጠን ትእዛዝ አልጠበክም። ጠብቀው ቢሆን ኖሮ መንግስቴን በእስራኤል ላይ ለዘላለም ባጸናልህ ነበር። አሁን ግን መንግስቴ አይጸናም። እነሆ እግዚአብሔር እንደ ልቡ የሚሆንለት ሰው አግኝቷል። አንተ የእግዚአብሔር ትእዛዝ ባለመጠበቅህም እርሱን የሕዝቡ መሪ አድርጎ መርጧል። ከዚያ በኋላ ሳሙኤል ከገልገላ ተነስቶ በቢንያም ግዛት ወዳለው ወደ ግብዓ ወጣ ሄደ። ምንም እንኳን ዘለግ ያለ ቁመት ያለውም ቢሆን፣ ከትከሻው ከፍ ያለም ቢሆን፣ ግርማ ሞገስ ያለውም ሰው ቢሆን ሳኦል እግዚአብሔርን ለመስማት የሚችል ልብ አልነበረው። ወዳጆቼ፣ ልክና ገደብ አለን። ሁላችንም እግዚአብሔር አምላክ ያስቀመጠልን ልክና ገደባችንን ስናልፍ በእግዚአብሔር ፊት የሚከሰተው ልባችን ከሚያስበው ሌላ ነው። ስለዚህ እንድናደርገው ከተፈቀደልን ውጪ እንድንወጣ እግዚአብሔር አምላክ አይፈልግም። የሚፈልገው በተሰጠን ቦታ ላይ ቁጭ ብለን ሆነን እግዚአብሔር አምላካችንን እንድንጠብቀው ነው። እስራኤል የእግዚአብሔር ሕዝብ መሆኑን ማቆም ወይም ንጉሳዊ መሪ የተቋቋመበት ዓላማ ተጠብቆ በመለኮታዊ ስልጣን ስር መተዳደር ነበረባቸው። ሰብአዊ ፈቃድም ሆነ ምድራዊ ፍላጎት ለእግዚአብሔር ፈቃድ ተገዝተው እስራኤል ሙሉ በሙሉ የጌታ ቢሆን ኖሮ የእስራኤል ገዥነቱ በቀጠለ ነበር።
ሕዝቡና ንጉሱ ለእግዚአብሔር ስልጣን ተገዥ ሆነው እስከሰሩ ድረስ ተከላካያቸው ሆኖ በቀጠለ ነበር። ነገር ግን በእስራኤል የእግዚአብሔርን የበላይ ገዥነት ያላወቀ ማንኛውም ንጉሥ ብልጽግናን ሊያገኝ ፈጽሞ አይችልም። ሳኦል በዚህ ፈተና ወቅት ለእግዚአብሔር ትእዛዛት ክብር ሰጥቶ ቢሆን ኖሮ ጌታ ፈቃዱን በእርሱ በኩል በፈጸመ ነበር። ውድቀቱ ለሕዝቡ የእግዚአብሔር እንደራሴ ለመሆን ብቃት እንደሌለው ማረጋገጫ ሆነ። ከእግዚአብሔር ይልቅ እርሱ ራሱ ሁሉን የሚቆጣጠር ሆነ። ሳኦል ታማኝ ቢሆን ኖሮ ንግስናው ዘላለማዊ መሰረት በኖረው ነበር። ነገር ግን ይህን ባለማድረጉ የእግዚአብሔር ዓላማ በሌላ ሰው መፈጸም ነበረበት። የእስራኤል መንግስት ሕዝቡን እንደ ሰማያዊ ፈቃድ ለሚገዛ መሰጠት ነበረበት። አስጨናቂ ጊዜን በድል ለመወጣት የሚያስችልን አምላካዊ አቅርቦት ምን ያህል ግዙፍ እንደሆነ አናውቅም። የእግዚአብሔርን ቃል በጥብቅ ከማክበር ሌላ ደህንነት የለንም። ሁሉም አምላካዊ ተስፋዎች የተሰጡት እምነትንና መታዘዝን ተከትለው እንደመሆኑ ይህን መተግበር አለመቻል በቃሉ የተቀመጡ ተስፋዎች ባለቤት ከመሆን ያግዳል። ስሜታችንን መከተል ወይም ሰብአዊ ፍርድ ላይ መመካት የለብንም። ይልቁንም በማናቸውም አስቸጋሪ ሁኔታ ውስጥ ብንገኝ እንኳን ወደ ተገለጸው አምላካዊ ፍላጎት በመመልከት ትእዛዙን መከተል ይኖርብናል። በፈተና ጊዜ ለቃሉ ታማኝ ሆነን ፈቃዱን መፈጸም፣ ስሙን በማክበርና ሕዝቡን በመባረክ ጌታ እንደሚተማመንብን በማሳየት በሰዎችና በመላእክት ፊት ምስክር መሆን ይጠበቅብናል። በመቼ ጊዜ? በፈተና ጊዜ። በፈተና ጊዜ ለእግዚአብሔር ፈቃድ ታማኝ፣ ስሙን ለስሙ ክብር በመቆም ለሕዝቡ በረከትን ለማምጣት በእግዚአብሔርና በሰው ፊት፣ በእግዚአብሔርና በመላእክት ፊት የእግዚአብሔር ምስክር መሆን ይጠበቅብናል። ሳኦል በእንደዚህ አይነት ፈታኝ ጊዜ ሳይቆም ሳይጸና ቀርቷል። ሳኦል እንደ እግዚአብሔር ፍላጎት ባለመራመዱ ልቡን በትሕትናና በንስሐ ለማዘጋጀት አልፈቀደም። በታማኝነት ሊያገኝ ያልቻለውን በሃይማኖት ስም ሊወስድ ሞከረ። አዎ፣ በአገልግሎት ስም፣ በአገልግሎት ስም የእግዚአብሔር ታቦት በሆፍኒንና ፍንሐስ ወደ ሰፈር እንዲመጣ ተደርጎ እስራኤላውያን መሸነፋቸውን ሳውል ያውቅ ነበር። ይህን ሁሉ እያወቀ የተቀደሰውን ታቦትና ጠባቂውን ካህን ለመላክ ቆርጧል። በዚህ መንገድ የሕዝቡን መተማመን አሳድጎ የተበታተነውን ሰራዊት በመሰብሰብ የፍልስጤማውያን ጦርነት ለማሸነፍ ተስፋ አድርጓል። አሁን የሳሙኤልን መገኘት ድጋፍ በማግኘት ከነቢዩ ያልተፈለገ ትችትና ግሳጼ ለመዳን አሰበ። የሳኦል ማስተዋል እንዲጎለብትና ልቡ እንዲራራ መንፈስ ቅዱስ ተሰጥቶት ነበር። ታማኝ መመሪያና ግሳጼ ከእግዚአብሔር መልእክተኛ ተቀብሎ ነበር። ያም ሆኖ እንዴት ግትር ነበር! የመጀመሪያው የእስራኤል ንጉሥ ታሪክ የቀድሞዎቹን የተሳሳቱ ልማዶች አሳዛኝ ምሳሌዎች ያሳያል። ሳኦል በወጣትነቱ እግዚአብሔርን የሚወድና የሚፈራ ሰው አልነበረም። ይህ ቀደም ብሎ ያልተገራ ባህሪ በመለኮታዊ ስልጣን ላይ ለማመፅ ዝግጁ ሆነ። በወጣትነታቸው ዘመን ለአምላካዊ ፈቃድ የከበረ ዋጋ በመስጠት ታማኝ አገልግሎታቸውን እየሰጡ በቀጣይ ሕይወታቸው ከፍ ላለ ደረጃ ይዘጋጃሉ። ነገር ግን ሰዎች ለዘመናት እግዚአብሔር የሰጣቸውን ብርታትና ጥንካሬ በተሳሳተ ዓላማ ላይ እያዋሉ አይኖሩም። ለመለወጥ ሲመርጡ ብርታታቸውና ጉልበታቸው በተቃራኒው ጎራ ለመስራትና ብቁና ያልተነካ ሆኖ ያገኙታል። ስለዚህ የነገር ሁሉ መሰረት የሚጣለው ገና በወጣትነት በልጅነት ዕድሜ ነው ማለት ነው። ሳኦል የልጅነት ጊዜውን ያሳለፈው በእንደዚህ አይነት ሁኔታ አልነበር። በቅብጥብጥ የሆነ ሕይወት ይመራ ነበር። የተደላደለ ሕይወት ነበር። ችግርና መከራን አላየም። መታዘዝን የሚማርበት ትምህርት ቤትም አልነበረም ሳኦል ያሳለፈው። ከዚህ የተነሳ በወጣትነቱ ጊዜ ለአገልግሎት በተፈለገ ጊዜ፣ ለእግዚአብሔርና ለሕዝቡ ደህንነት እንዲቆም በተፈለገ ሰዓት ሸብረክ የሚል እንጂ የሚቆም የሚጸና አቋም አልነበረውም። ለዚህ ሳኦል የሕዝቡን መነሳሳት ጥረት ዋጋ አልነበረው። የሳኦል የሕዝቡን የማነሳሳት ጥረት ዋጋ አልነበረው። የሰራዊቱ ኃይል ወደ 600 ዝቅ ሲል ወይም ደግሞ ዝቅ ማለቱን ሲረዳ ገልገላን ለቆ በቅርቡ ከፍልስጤማውያን ወደ ተነጠቀው ወደ ግብአ ሄዶ መሸገ። ይህ ጠንካራ ምሽግ በስተደቡብ በኩል ጥልቀት ባለው ሸለቋማ መልክዓ ምድር ላይ የሚገኝ ነበር። ከኢየሩሳሌም ደግሞ በስተሰሜን አቅጣጫ ጥቂት ኪሎ ሜትሮች ርቀት ላይ ይገኝ ነበር።
በዚሁ ሸለቆ በሰሜን አቅጣጫ ፍልስጤማውያን በማክማስ የሰፈሩ ሲሆን የሰራዊቱ ጭፍሮችን በተለያዩ አቅጣጫዎች በመመሸግ አገሪቱን ለማውደም ተሰልፎ ነበር። እግዚአብሔር ይህ ቀውስ አስፈሪ ገጽታ እንዲይዝ የፈቀደ ተቀባይነት የሌለውን የሳኦል ባህሪ በመገሰጽ ለሕዝቡ ትሕትናና እምነትን ለማስተማር ነበር። ሳኦል መስዋዕት በማቅረብ በፈጸመው አጓጉል ድፍረት ምክንያት ጌታ ፍልስጤማውያን የሚያሸንፍበትን ክብር ሊሰጠው አልፈለገም። የንጉሥ ልጅ ዮናታን እግዚአብሔርን የሚፈራ ስለነበር እስራኤልን ነፃ ለማውጣት በእግዚአብሔር ተመረጠ። ይህ ሰው በሌላ ዘዴ በሌላ ብልሃት በእግዚአብሔር ላይ የሚተማመን ሰው ስለነበረ ለዚህ ጦርነት ራሱን ሲያዘጋጅ እንመለከታለን። በሰማይ መንፈስ እየተረዳ ለጋሻ ጀግሬው በምስጢር ሄደው በፍልስጤም ሰፈር ላይ አደጋ እንዲጥሉ ሐሳብ አቀረበለት ዮናታን። ዮናታን እንዲህ አለ፣ ምናልባትም ሲል ጋሻ ጃግሬውን በመገፋፋት እግዚአብሔር ይዋጋልን ይሆናል፣ በብዙም ሆነ በጥቂት ማዳን ለእግዚአብሔር አያዳግተውም በማለት ሐሳብ አቀረበለት። ጋሻ ጃግሬውም የእምነት የጸሎት ሰው ስለነበር ዮናታንን አበረታታው። ዓላማቸውም ተቃውሞ እንዳይገጥመው ጥንቃቄ በማድረግ በምስጢር በአንድ ላይ ከሰፈር ወጡ። አባቶቻቸውን ለመራው አምላክ ጽኑ ጸሎት በማድረግ ዓላማቸውን ለመፈጸም ምልክት እንደሚያሻቸው ተስማሙ። ከዛም ሁለቱን ሰራዊቶች ወደሚከፍለው ገደል በጸጥታ አመሩ። በገደሉ ጥላና በሸለቆ በመሸሸጋቸው ከእይታ ተሰውረው ነበር። ከፍልስጤማውያን እጅግ ምሽግ ሲደርሱ ስለታዩአቸው እነሆ ዕብራውያን ከተደበቁባቸው ጉድጓዶች እየወጡ ነው በማለት ሁለቱን እስራኤላውያን ለድፍረታቸው ሊቀጧቸው ወሰኑ። በዚህ ሰዓት ላይ የጠየቁት ምልክት ምንድን ነው? ወደኛ ኑ የሚሉ ከሆነ እግዚአብሔር እነሱን አሳልፎ ሰጥቶናል፣ ሌላ ነገር የምናገሩ ከሆነ ወደ ኋላችን እንሸሻለን ብለው ነበር የሄዱት የነበረው። በዚህ ሰዓት ላይ እነዚህ ሰዎች እንዲህ አሉ፣ ኑ ወደ እኛ አንድ ነገር እናሳያችኋለን አሏቸው። ይህን ተግዳሮት ዮናታንና አጃቢው በሚያደርጉት ፍልሚያ ጌታ አብሯቸው በመሆኑ የሚያሳይ ምልክት አድርገው ወሰዱት። አሁን ከፍልስጤማውያን እይታ ርቀው የተደበቀና አስቸጋሪ መንገድ በመምረጥ ተዋጊዎቹ ጥብቅ ጥበቃን ወዳልነበረው ወደ ተራራው ጫፍ አመሩ። በዛም በጠላት ሰፈር ሰርገው በመግባት በአግራሞትና በፍርሃት የተዋጡትን ጠባቂዎች ያለምንም መቋቋም ፈጇቸው። የሰማይ መላእክት ለዮናታንና ለአጃቢው መከታ ሆነው ስለተዋጉላቸው ፍልስጤማውያን ከፊታቸው ወደቁ። የፈረሰኞችና ሰረገሎች ሰራዊት የመጣ ይመስል መሬቱ ተንቀጠቀጠ። ዮናታን የእግዚአብሔርን እርዳታ ምልክት አስተዋለ። ፍልስጤማውያንም እግዚአብሔር ለእስራኤል ነፃነት እየሰራ መሆኑን ተረዱ። በመሸገውም ሆነ ገላጣ መሬት ላይ በሰፈረው ሰራዊት መሃል ታላቅ ፍርሃት ነገሰ። ፍልስጤማውያን በመደነባበራቸው እርስ በርሳቸው ተፋጁ። ወዲያው የውጊያው ድምፅ በእስራኤል ሰፈር ተሰማ። የሳኦል መልእክተኞችም በፍልስጤማውያን መካከል መደናበር እንደተፈጠረና ቁጥራቸው የቀነሰ መሆኑን ነገሩት። በዛን ጊዜ ሰፈሩን ለቆ የወጣ ዕብራዊ መኖሩን ያወቀ ማንም አልነበረው። ፍተሻ ሲደረግን ዮናታንና ጋሻ ጃግሬው አልነበሩ። የፍልስጤማውያንን መታወክ እንደ መልካም አጋጣሚ በመውሰድ ሳኦል ሰራዊቱን መርቶ ጥቃቱን ተቀላቀለ። የዕብራውያንን ጦር የከዱ ሁሉ እንደገና በመመለስ በፍልስጤማውያን ላይ ጦርነት ከፈቱ። ከተደበቁበት ከወጡ በኋላ ብዙዎች ፍልስጤማውያን በዚህ ጦርነት ላይ አለቁ። በዚህ ቀን ጦርነቱን እየተዋጋ እያለ ንጉሱ በግብተኝነት አንድ ነገር ተናግሮ ነበር። ይህ ስሜታዊ ንጉስ ይህን ጦርነት ተዋግቼ እስኪጨርስ ድረስ አለ፣ ጠላቶቼን ተበቅዬ እስኪመለስ ድረስ አንድም ሰው ምንም አይነት ነገር መቅመስ የለበትም አለ። ይህ ሰው ለእግዚአብሔር ክብር አላለም። ህዝቡ እግዚአብሔር ጠላቶቹን እስኪበቀል አላለም። ሌላም እግዚአብሔርን የሚጠቅስ ነገር ምንም አላለም። ጠላቶቼን እስኪበቀል ድረስ በማለት ተናገረ። የክልከላ ውጤት ህዝቡ የእግዚአብሔር ትእዛዝ እንዲተላለፍ አደረገው። ምንም እንዳይቀምስ የማይገባ አይነት ቀኑን ሙሉ ጦርነት ላይ የዋለ ሕዝብ ምንም እንዳይቀምስ የሚል ቀጭን ትእዛዝ አሰማ። ሙሉ ቀን በጦርነት ላይ በመዋላቸው ራሳቸውን እየሳቱ እየወደቁ ነበር። የክልከላው ሰዓት እንዳበቃ የወደቀን ስጋ ከነደሙ አንስተው ይበሉ ነበር። በዛም ደም በመብላት ጌታ የሚከለክለውን ትእዛዝ ተላለፉ። እሱ ብቻ አልነበረም። በዛው ዕለት የንጉሱን ትእዛዝ ያልሰማው ዮናታን የንጉሱ ልጅ በጫካው ሲያልፍ ትንሽ ማር በመብላቱ አባቱን አስከፋ። ሳኦል ይህን ድርጊት ሰማ። ማታ አካባቢ ላይ ዛሬ የንጉሱን ትእዛዝ የተላለፈ ካለ ይቀጣል ብዬ ተናግሬ ነበርና ዮናታን በእውነት ይሞታል አለ። ተመልከቱ፣ ይህ ሰው እግዚአብሔር አምላክ በሕዝቡ ፍላጎት የመረጠው ሰው መሆኑ፣ ግብታዊ ስሜታዊ ሰው እንደሆነ፣ ዮናታን አንተ ትሞታለህ፣ ዮናታን አንተ ካልገደልክ እግዚአብሔር ይፍረድብኝ ክፉም ያምጣብኝ በማለት ፍርድ ሰጠ። ሳኦል ድሉን የራሱ አድርጎ መውሰድ ስለማይችል መሐላውን በመጠበቅ ክብሩ እንዳይነካ ለማድረግ አለመ። ሞራል የሌለው ንጉሥ ነበር። ልጁን ገሎም ቢሆን የዛሬ ድል የኔ ነው ለማለት ፈልጓል። ድሉ ግን እግዚአብሔር አምላክ የሰጠው በዮናታን በኩል እንደሆነ ሕዝቡ ያውቅ ነበረ። ስለዚህም ይህን ለማድረግ ተጣደፈ። ከእግዚአብሔር ሕግ በተቃራኒ በቅርቡ በጌልገላ እንደ ካህን ለመሆን ተጣድፏል። ሳሙኤል በገሰጸው ጊዜ በግትርነት ትክክለኝነቱን ለማሳየት ሞክሯል። ምንም እንኳን የሰጠው ትእዛዝ ምክንያት የለሽና ባለማወቅ የተፈጸመ ቢሆንም ንጉሥና አባት የሆነው ሳኦል ልጁ ላይ የሞት ቅጣት ጣለበት። ሕዝቡ ፍርዱ እንዳይፈጸም ተቃውሞን አሰማ። እንዲህ አለ፣ በንጉሱ ቁጣ ሳይደናገጥ፣ ለእስራኤል ይህን ታላቅ ድል ያስገኘው ዮናታን መሞት ይገባዋልን? አይደረግም። ዛሬ ይህን ያደረገው በእግዚአብሔር እርዳታ ስለሆነ እግዚአብሔር ሕያው እግዚአብሔርን ከራሱ ጠጉር አንዲቱ እንኳን መሬት ላይ አትወድቅም በማለት ሕዝቡ ለዮናታን ተሟገተ። ትዕቢተኛው ንጉሥ ይህን ድምፅ በሰማ ጊዜ የሰጠው ውሳኔ መዳፈር ባለመፈለጉ የዮናታን ሕይወት ሲተርፍ እንመለከታለን። ንጉሱ ሳኦል ልጁን በሕዝቡና በጌታ ፊት መመረጡን ሲመለከት ምን ማድረግ አልቻለም። የዮናታንን መትረፍ ለንጉሱ በጥድፊያና ግብታዊነት ጽኑ ግሳጼ በመሆኑ እርግማኑ በራሱ ላይ እንዳይደርስ የሚረብሽ ስሜት ተሰማው። ከፍልስጤም ጋር የነበረውን ውጊያም ሳይገፋበት ቁጡና እርካታ ቢስ ሆኖ ተመለሰ። ለኃጢአታቸው ምክንያት እየደረደሩ ትክክለኝነታቸውን ለመግለጽ የሚሞክሩ በሌሎች ላይ ለመፍረድና እነሱን ለመኮነን ሁል ጊዜ ዝግጁ ናቸው። አያችሁ፣ ለኃጢአታቸው ምክንያት የሚደረድሩ፣ ትክክለኝነታቸውን ለመግለጽ የሚሞክሩ፣ በሌሎች ላይ ለመፍረድ ሌሎችን ለመኮነን ሁል ጊዜ ዝግጁዎች ናቸው። ዛሬም ቢሆን መጠንቀቅ ያስፈልገናል። እንደ ሳኦል ያሉ ብዙዎች ምክርና ግሳጼን ለመቀበል እምቢተኝነታቸውን በማሳየት እግዚአብሔር በእነሱ እንዳይደሰት ያደርጋሉ። ጌታ ከነሱ ጋር ላለመሆኑ አሳማኝ መረጃ ቢቀርብላቸው እንኳ በእነሱ ውስጥ የተፈጠረውን ችግር መንስኤ ለመመልከት ፈቃደኞች አይሆኑም። በትዕቢት በተሞላ መንፈስ እየተመሩ ጨካኝ ፍርድ ይሰጣሉ ወይም ከነሱ የተሻሉትን በጽኑ ይገስጻሉ። ግለኝነት ስለሚያጠቃቸው ለእንደዚህ አይነቶቹ ዳኞች ክርስቶስ እንዲህ ይላል፣ በምትፈርዱበት አይነት ፍርድ ይፈረድባችኋል፣ በምትሰፍሩበትን መስፈሪያ ተመልሶ ይሰፈርላችኋል ይላል ጌታ። ለዚህ ራሳቸውን ከፍ ለማድረግ የሚመኙ ሁሉ ልክ እንደ ሳኦል እውነተኛ ባህሪያቸው የሚገለጥበት ነጥብ ላይ ያርፋል። ሳኦል ከፍትህ፣ ከምሕረት ወይም ከርኅራኄ ይልቅ ንጉሣዊ ክብርና ስልጣኑ እንደበለጠበት ሕዝቡ አምኖ መቀበል ችሎ ነበር። በዚህም እግዚአብሔር የሰጣቸውን መንግስት በመቃወም የሰሩትን ስህተት መመልከት ችለው ነበር። ጸሎቱ በረከት ያመጣላቸው የነበረውን ጻድቅና ሃይማኖተኛ ካህናቸውን ለስሜቱ በታወረና እርግማን እንዲወርድባቸው በጸለየው ንጉሥ ለወጡ። የእስራኤል ሰዎች ጣልቃ ገብተው የዮናታን ሕይወት ባይታደጉ ኖሮ ነፃ ያወጣቸው ዮናታን በንጉሱ ትእዛዝ በጠፋ ነበር። ሕዝቡ ከዛ በኋላ በንዴት ያለ የጥርጣሬ ስሜት ይሆን የሳኦልን መመሪያ የተከተለው? በገዛ ራሳቸው ስራ ዙፋን ላይ ያስቀመጡት ንጉሥ በእንዴት ያለ መራራ አስተሳሰብ ውስጥ ተዘፍቆ ነበር። ጌታ የሰዎችን አመፀኝነት በመታገዝ ሁሉም ኃጢአታቸውን ተመልክተው የሚተውበትን እድል ይሰጣቸዋል። ፈቃዱን የማይፈጽሙትንና ማስጠንቀቂያዎቹን የሚያናንቁትን የሚያበለጽጋቸው ቢመስልም ነገር ግን በራሱ ጊዜና ሰዓት ሞኝነታቸውን መግለጡ የታመነ ነው። እግዚአብሔር አንዳንድ ጊዜ ዝም ያለ ሲመስል፣ ኃጢአተኞች ሲዘብቱ፣ ኃጢአተኞች መከራ ሲያበዙ፣ ኃጢአተኞች ጻድቃንን ሲጨቁኑ እግዚአብሔር ተመልክቶ ዝም ያለን ቢመስል በራሱ ጊዜና ሰዓት ሞኝነታቸውን መግለጡ አይቀርም። ሳኦል በሕዝቡ ፈቃድ በእግዚአብሔር የተመረጠ፣ ሕዝቡ የሚፈልገው እንደዚህ አይነት መሪ ነበር። የሚቆርጥ፣ የሚሰፋ፣ የሚገል፣ የሚያድን፣ የሚያሳድድ፣ የሚያግፍ፣ ሁሉንም የሚያደርግ ፈላጭ ቆራጭ ነበር የፈለጉት። ያንን ሰጥቷቸዋል። በእግዚአብሔር ላይ ቅሬታ የሚያሰሙበት ምንም ምክንያት የለም። ተመልከታችሁ፣ አያችሁ፣ እግዚአብሔር አምላክ ያላለውን፣ ያላዘዘውን፣ ያልፈቀደለትን በማድረግ የንጉሱን ስልጣን ለመጠበቅ፣ የራሱን ክብር ለመጠበቅ፣ ዙፋኑን ለማጽናት የገዛ ልጁን እንኳን ለጦርና ለሞት አሳልፎ የሚሰጥ ሰው ነበር። የእግዚአብሔር መንፈስ ሲነሳ ሰው ከአውሬ የከፋ ይሆናል። እጅግ በጣም የሚዘገንኑ ስህተቶችን ሲፈጽም በእግዚአብሔር መንፈስ እየተመራ እንደሆነም ይናገራል። ለዚህ ወገኖቼ እኛም ዛሬ ማን ነው የምናነግሰው? ወይም ደግሞ ያነገስነው ንጉሳችን ማን ነው? የምናከብረው፣ ቦታ የምንሰጠው፣ የምንሰማው፣ ከፍ ከፍ የምናደርገው ማን ነው? ገዢያችን እግዚአብሔር ወይስ እኛ የምናነግሳቸው ጥቃቅን አማልክቶቻችን? እግዚአብሔር አምላክ ይጠይቀናል። ምርጫችን እንድናስተካክል፣ ድምፁን እንድንሰማ፣ አጓጉል ከሆኑ መንገዶች እንድንመለስ፣ ደግሞ ምናልባት በአንድም በሌላ መንገድ በትክክለኛው መንገድ ይሁን በተሳሳተ መንገድ በሕዝቡ ላይ አለቆች የሆናችሁ ለመሆንም የምትፈልጉ ከሳኦል ትልቅ ትምህርት ልታገኙ ትችላላችሁ። በሆነ መንገድ ሁሉም እንኳን ወደ እግዚአብሔር ሐሳብ ወይም ደግሞ ወደ አገልግሎቱ ከመጣችሁ እባካችሁ የእግዚአብሔርን ድምፅ ለመስማት ጊዜ ስጡ። በራሳችሁ ግብታዊ ስሜት አትመሩ። እግዚአብሔር አምላክ የፈረድነውን ፍርድ በራሳችን ላይ መልሶ ሊፈርድ ይችላልና። ስለዚህ መጨረሻችን ያምር ዘንድ በእግዚአብሔር ፈቃድ ውስጥ እንድንሆን ጌታ ለሁላችን ጸጋውን ያብዛልን። እግዚአብሔር ይባርካችሁ።